በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይፈ ሥላሴ ዘሰኑይ። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አምኜ የሥላሴ ምስጋና ጸሎት ጀምራለሁ። ነገር ግን እግዚአብሔር የገለጸልን ያህል እንጂ ተናግረን ስንፈጽመው ዘንድ አይቻለንም። የአጋዕዝተ ዓለም ሥላሴ ይቅርታ ከእኛ ከቤተሰቦቻችን ጋር ይሁን ለዘላለሙ አሜን። ተማኅፀንኩ። በሦስት ስሞች በአንድ መለኮት በሦስት አካላት በአንድ መንግሥት በሦስትነትና በአንድነት አምኜ ከድንገተኛ ሞትና ከጥፋት ሁሉ የትንሣኤ እማጸናለሁ። አሜን። አአትብ። ሁሉ ይመለከት ዘንድ በሚቻለው በእግዚአብሔር ገጸ ብርሃን ፊት ቆሜ ፊቴን አማትባለሁ። የተመለከተውን ሁሉ በሚያርድ በእግዚአብሔር ብርሃን አየት ዓይኖቼን ሁሉ እባርካለሁ። የተናገረውን በሚያስቀር በእግዚአብሔር ብርሃን አንደበት አንደበቴን እጠብቃለሁ። እውቀትን በሚገልጽ ጥበብን በሚያስተምር በእግዚአብሔር ብርሃን ከናፍር ከንፈሮቼን እባርካለሁ። ለዘላለም ምስጋና ይገባዋልና የፍጡራን ሁሉ ልመና በሚሰማ በእግዚአብሔር የጆሮዎችን ብርሃን ጆሮቼን እባርካለሁ። ዓለምን በያዙ በእግዚአብሔር የእጆች ብርሃን እጆቼን አማትባለሁ። ከቅያሜ የነጻ በእግዚአብሔር ማስተዋልን በልቦናዬን እመላለሁ። ፍቅርን በሚሰጥ በእግዚአብሔር ፈቃድም ሕሊናዬን እቀድሳለሁ። የቆሙበትን ስፍራ በሚያናውጡ በእግዚአብሔር ኃይል እግሮቼን አጸናለሁ። እርሱ መሠረት እርሱ ጠፈር ነውና፣ እርሱ ስፍራን ይወስናል እንጂ ስፍራ ሊወስነው በማይቻለው በእግዚአብሔር አካለ ብርሃን ሰውነቴን አማትባለሁ። መጨረሻና መጀመሪያ በሌለው በእግዚአብሔር ሕላዌ ታምኜ ዘመኔን እባርካለሁ ለዘላለሙ አሜን። ሰላም ለአብ። ሦስትነታቸው የምሕረት ምንጭ መፍሰሻዎች፣ አንድነታቸውም የይቅርታ መገኛ ነውና የጣዕማዊ ዘይት ምሕረት ምንጭ ለሆኑ ለአብ ለወልድ ለመንፈስ ቅዱስ ሰላምታ ይገባል። ሰላም ለሥሉስ። ስልጣንና ኃይል የእርሱ ብቻ ለሆነ ስሉስ ቅዱስ ሰላምታ ይገባል። ኃይል የባህሪ ለሆነ ስሉስ ቅዱስ ሰላምታ ይገባል። በቃሉ ዓለማትን ለፈጠረ ስሉስ ቅዱስ ሰላምታ ይገባል። ሰው በአምሳሉና በአርአያው ለፈጠረ ስሉስ ቅዱስ ሰላምታ ይገባል። ይቅርታን ለሚያድል ስሉስ ቅዱስ ሰላምታ ይገባል። የብልጽግና ቀመር ለሆነ ስሉስ ቅዱስ ሰላምታ ይገባል። ጉድለት ለሌለበት ስጦታውም ለበዛ ለስሉስ ቅዱስ ሰላምታ ይገባል። ከቃሉ የተነሳ ቅን ፍርድን ለሚሰጥ ስሉስ ቅዱስ ሰላምታ ይገባል። በተሳለ መለኮታዊ ሰይፍ ሥጋንና ነፍስን ለሚለይ ስሉስ ቅዱስ ሰላምታ ይገባል። በብርሃናዊ መብረቅ መለኮቱ ለሚገልጽ ስሉስ ቅዱስ ሰላምታ ይገባል። የማይናወጥ የሃይማኖት መሰረት ለሆነ ስሉስ ቅዱስ ሰላምታ ይገባል። ዘለዓለማዊ የድኅነት መገኛ ለሆነ ስሉስ ቅዱስ ሰላምታ ይገባል። ድንኳኖቹ ነበልባል ለሆኑ ስሉስ ቅዱስ ሰላምታ ይገባል። መንበሩም በብርሃን ለተጋረደ ስሉስ ቅዱስ ሰላምታ ይገባል። ገልገላ የተሰኘ ሰማይ ማደሪያው ለሆነ ስሉስ ቅዱስ ሰላምታ ይገባል። ዙፋኑን በእሳታውያን ኪሩቤል ጫንቃ ላይ ለአኖረ ስሉስ ቅዱስ ሰላምታ ይገባል። በግልጥ ለሚበቅል ስሉስ ቅዱስ ሰላምታ ይገባል። ያደኸየ ያበለጽግ ዘንድ ስልጣን ላለው ስሉስ ቅዱስ ሰላምታ ይገባል። ከፍ ከፍ ሊያደርግ ሊያዋርድም ስሉስ ቅዱስ ሰላምታ ይገባል። መግደል ማዳን ለሚቻለው ስሉስ ቅዱስ ሰላምታ ይገባል። ለመቅዘፍትና ለመቅሰፍት ይቅር ለማለት ስልጣን ላለው ስሉስ ቅዱስ ሰላምታ ይገባል። ለሚተክልና ለሚነቅል ስሉስ ቅዱስ ሰላምታ ይገባል። ለሚያደርቅና ለሚያለመልም ስሉስ ቅዱስ ሰላምታ ይገባል። ሁሉ ማድረግ ለሚችል ስሉስ ቅዱስ ሰላምታ ይገባል። ለዚህ አምላኬም እየሰገድሁ ኃጢአትና የጥፋትን አውሬ ዲያብሎስ በየጊዜው ሁሉ እንዳይቀርበኝ በቅዱስ መስቀል አጥርነት ጠብቀኝ ብዬ በልመና እማልዳለሁ። ለዘላለሙ አሜን። በአብና በወልድ በመንፈስ ቅዱስም አምናለሁ። አንዲት ፈቃድ አንድ ራእይ የሆነች መለኮተ ሥላሴ ፍጹም ናት። በሦስት አካላት በአንድ አገዛዝ አምናለሁ። በአንድ ስልጣን በሦስት ስሞች አምናለሁ። እንበል ክፍለት ዋሕድ፣ እንበል ሕጽጽ ዕሩይ በሆነ አንድ ፈቃድ አምናለሁ።
ሦስትነት ከቀላይ ቀላያት በላይ ትመጥቃለች፣ ከሰማየ ሰማያት በላይም ምጥቅ ናት። ዓለማትን ሁሉ የያዙ አብ ወወልድ ወመንፈስ ቅዱስ ሦስት ሲሆኑ በአገዛዝ አንድ ነው። አብ ወወልድ ወመንፈስ ቅዱስ በላይም በታችም ምሉእ ነው። አብ ወወልድ ወመንፈስ ቅዱስ በዓለማትና በማዕዘነ ትንፋስ ሁሉ ላይ ነበረ፣ አለ፣ ይኖራል። ሥላሴ በምስራቃት፣ በምዕራባት፣ በሰሜን ሰሜናት፣ በደቡብ ደቡባት፣ በአዜብ አዜባት ሙሉ ናቸው። ነገር ግን ሦስትነታቸው አንድነታቸውን የቦታዎችን መሠረት ሁሉ ሊሸከመው አይቻለውም። የማለዳ ጎህ ማለዳንም የሚያመጡ በምሽትም ጨለማን የሚያፈራርቁ ናቸው። ለእልህ የሥላሴ ስሞች ኃይልም ከምስጋና ቃልና አምልኮት ስግደትም ጋራ በመግዛት ይህን የሃይማኖት ምስጋና ለቅድስት ሥላሴ አቀርብ ዘንድ አንደበቴን አዘጋጃለሁ። ለቅድስት ሥላሴ ክብርና ምስጋና ይገባል። ጥበብና ምክር ገናንነትና ክብርም በቅድስት ሥላሴ የተገኙ ናቸው። መግደልና ማዳን፣ መቅሠፍትና ይቅር ማለት የቅድስት ሥላሴ ናቸው። ማድኸየት፣ ማበልጸግ፣ ማክበር፣ ማዋረድ የቅድስት ሥላሴ ሥልጣን ነው። መትከል፣ ማብቀል፣ ማብረቅ፣ ማመልመል የቅድስት ሥላሴ ኃይል ነው። በምድርና በሰማያት በባሕርና በቀላያት ባሉ ፍጥረታትን ሁሉ ላይ መምለክ የቅድስት ሥላሴ ናቸው። አንድነትን ሦስትነትን በማመን ለአብ ለወልድ ለመንፈስ ቅዱስ ብቻ መግዛት ይገባል። ለእርሱም መዘመር ይገባል። እርሱን ማመስገን፣ እርሱን ማወደስ ይገባል። ፈጽሞ በእርሱ መታመን ይገባል። ወደ እርሱ መቅረብ ይገባል። በፊቱ ወድቆ መጸለይ ይገባል። በፊቱ ወድቆ መለመን ይገባል። እርሱ ሁሉን የሚችል የማዳን አምላክ የሚሳነውም የሌለው የአምላካት አምላክ ነውና ለመንግሥቱ ምስጋና ይገባል። መሐሪነቱ መማፀን ይገባል ለዘላለሙ አሜን። ዓለም ሳይፈጠር አስቀድሞ ዓለምን አሳልፎ እንደሚኖር ታላቅና ግሩም አምላካችን ያለ ማን ነው? የአሕዛብ አምላካት ከወርቅና ብር፣ ከነሐስና ብረት፣ ከእንጨትና ሸክላ፣ ከብረትና ድንጋይ በሰው እጅ የተሠሩ ግብፃውያን አምላካት ናቸው። እነርሱም አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸትቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይንቀሳቀሱም፣ በአንደበታቸው አይናገሩም፣ መንፈስም በአንደበታቸው የለም። እነርሱ የፈጠሩና በእነርሱ የምታምኑ ሁሉ እንደ እነርሱ ይሁኑ። ወልድ በሚመሰገንበት መንፈስ ቅዱስን በሚወደስበት በአብ ስሙ ባሕርይ አምናለሁ። አብ በሚወደስበት መንፈስ ቅዱስ በሚመሰገንበት በወልድ በስሙ ባሕርይ አምናለሁ። ከአብ ከወልድ ጋር በአንድነት በሚመሰገንበት በመንፈስ ቅዱስም ባሕርይ አምናለሁ። ይህን የቅድስት ሥላሴ ስም እያመንሁና እየተማጸንሁ ጠላቴ ሰይጣንን እክደዋለሁ። አሜን። ተአምር። የሥላሴ ተአምር ይህ ነው። ጥሮአዳ በሚባል ሀገር የፋርስ ንጉሥ ጭፍራ የሆነ አንድ ሰው ነበረ። ይህም ሰው ከዕለታት በአንድ ቀን የክርስቲያን ሀገር ለማጥፋት ሰንጋ ፈረሱን ጭኖ ወጣ። በዚህም ሀገር ውስጥ የአብና የወልድ የመንፈስ ቅዱስ ስዕል ያለበት የተቀደሰ ቦታ ነበረ። ከዚያም ንዋያተ ቅድሳቱ ለመመዝበር ወደ አማረውና ወደ ተጌጠው አዳራሽ በገባ ጊዜ የሥሉስ ቅዱስ ስዕል ካለበት ቦታ ደረሰ። ይህ ወታደር የሥላሴ ስዕል በእሳት ሰይፍ ታጥሮ ባየው ጊዜ በዚያ የነበሩትን ሰዎች ወንድሞቼ ሆይ፣ ይህን እንደ ነድ እሳት የሚያንጸባርቅ ስዕል ምንድን ነው? አርአያው እጅግ አስፈራኝ። ወደ እርሱ ቀርቤ ሁኔታውንም ለመረዳት ተሳነኝ አላቸው። እነዚያም የክርስቲያን ወገኖች አንተ ወታደር ፈጥነህ በምድር ላይ ወድቀህ ስገድ፣ ይህን ስዕል የሥላሴ አርአያ ገጽ ነውና አሉት። በዚያን ጊዜ ፈጥኖ በእግሩ ተንበርክኮ ሰግዶ እጁንም ወደ ሰማይ በመዘርጋት እኔም ለጌቶቼ ለሥላሴ ስዕል እሰግዳለሁ እያለ ማለደ። ከአረማውያን ሀገር አውጥታችሁ ከክርስቲያኖች ሀገር አድርሳችሁኛልና ስለዚህ ምስጋና ይገባችኋል አለ። እንዲሁም እያለ ሲጸልይ የእግዚአብሔር የጌትነቱ ብርሃን በዚያን ቤት ውስጥ መላ። በዚህም ጊዜ አንተ የንጉሥ ወታደር ሆይ፣ መንግሥተ ሰማያት ትገባለህ፣ ሥሉስ ቅዱስም ጠርቶሃልና የሚል ቃል ከሰማይ መጣ። የሚል ቃል ከሰማይ መጣ። ይህም ከመስማቱ የእግዚአብሔር መልአክ መጋቤ ብርሃናት ቅዱስ ሩፋኤል በቅጽበት ወደ እሱ መጥቶ ወደ ሰማይ አሳረገውና በሥላሴ ፊት አቆመው።
ሥላሴም ከሌሎቹ የንጉሥ ሰራዊት ተመርጠሽ ወደዚህ የመጣሽ ምርጥ ነፍስ ሆይ፣ ወልድ በአባቱ ጌትነትና በመንፈስ ቅዱስ ክብር እስከሚመጣ ድረስ በሕያዋን ሀገር ገብተሽ በዚያን ትቀመጪ ዘንድ ፈቅደንልሻል አላት። ይህን ካላት በኋላ ወደዚያ ሀገር አስገባትና በዚያን ተቀመጠች። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት ከዕለተ እኪት ከዘመነ መንሱት ይጠብቀን ለዘላለሙ አሜን አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ
ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በእንቲአነ ኀበ ፍቁር ወልድኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ለወደቀ ነጥብ በአፈ ትጉሃን መላእክት ይተአረመልኝ።